አይገርምሽም? እንደዚህ አምሮብሽ ማየት
ልጅ አላት። ይሄ ፎቶ ላይ ማየው የእውነት ነው እያልሽ ምን አድርጌሽ ነው ግን? ባከበርኩሽ በወደድኩሽ እንደዚህ አይነት ነገር
እናት አሜሪካ ላያት ነው በቅርቡ። እንግዲህ እግዚአብሔር ይሁንሽ። አሁን ለእናቴ ምንድን ነው የምላት? እንዴ እንዴ፣ በምን ቅጽበት ነው? አሁን እኮ የደወልኩልህ።
እንዴ ታዲያ መፍትሄ አለ ስትይኝ በርሬ ነዋ የመጣሁት።
ይኸውልህ ሰሞን፣ አንተ ለእኔ በጣም የቅርብ ጓደኛዬ ነህ። በዛ ላይ በጣም የማከብር ጓደኛዬ ነህ። ይሄ ነገር በአንተ ላይ በመድረሱ በጣም ነው የከፋኝ። በዛ ላይ ቤተሰቦች በዚህ ልክ መዋረዳቸውን ሳይ የምር በጣም ነው የተሰማኝ። እሷ ግን የአንተ ቤተሰብ ውርደት ምናምን ምንም ሊሰማት አልቻለም። የራሷ ጉዳይ ብቻ ነው የሚያሳስባት ታውቃለህ። በዛ ላይ ደግሞ የእሷ ሳያንሳት ጭራሽ እንዴት እንደተዝናናችብኝ።
ቆይ ምን አለችሽ?
እባክህ እሷ ምን ትለኛለች? ያለችኝን ብነግርህ በንዴት ላይ ንዴት ነው የሚሆንብህ። ታውቃለህ፣ ከቀድሞ ባሏና ከልጇ ውጭ ሌላው ሰው ሁሉ አውሬ ነው መስሎ የሚታያት።
ጭራሽ ውሸቷ ሳያንስ።
ኧረ አሁን ተረጋጋሽ።
እንዴት ነው ተረጋጋ የምትይኝ ሰኒ? እቤት በገባው ቁጥር ሁሉ ሰው የሚያወራው ስለ ሰርጉ ነው። በዛ ላይ ሙሽሪት የታለች፣ ሙሽሪት የታለች፣ ሙሽሪት የታለች ነው የሚለው። ውጪ ሲወጣ ግን ሌላ ነገር። እኔ ምን አለ አሁንስ ምን አለ የዛኔ ቤተሰብ ያመጣልኝን ሴት አግብቼ ቢሆን ኖሮ ይሄኔ ከጭቅጭቅ ተርፍ ነበረ። ቆይ አሁን እሺ ምንድን ነው የሚሆነው? ምንድን ነው የሚሆነው?
እሺ አሁን ተረጋጋ። እንዴ ሰሞን፣ እዚህ ድረስ እኮ የመጣከው እኔም የመጣሁት እኮ በጋራ አውርተን እንድንወስን ነው።
እሺ እሺ ሰኒ፣ መፍትሄ አለ?
ይኸውልህ በጣም ብዙ ተጨንቄና ብዙ ነገር አስቤ ነው ይህን ነገር የወሰንኩትኝ። የለምለምን ቦታ ተክቼ ሙሽሪት ልሆን ወስኛለሁ። ስለዚህ አንተ ከዚህ በኋላ መጨነቅ የለብህም። ስለ ሰርጉ ብቻ አስብ።
ሰኒ፣ ይሄ ነገር እኮ ባለፈው ብለሽኝ ነበረ። ስሜታዊ ሆነሽ እንዳይሆን ግን የምርሽን ነው? ወስነሻል? እርግጠኛ ነሽ?
አዎ ተስማምቻለሁ። ምን አማራጭ አለኝ? ነገሮችን እንዳበላሸው እኔ ነኝ ማስተካከል ያለብኝ። ሲጀመር እኮ እሷን ባላስተዋወቀ ሁሉ ነገር ባልተፈጠረ።
ኦ አምላኬ፣ እንዴት ደስ የሚል ነገር ነው እየነገርሽኝ ያለሽው። ከጉድ አወጣሽኛ። አሁን በቃ ምንም የተበላሸ ነገር የለም፣ ሁሉም ነገር ተስተካከለ እያልሽኝ ነው?
አዎ ምንም ነገር አይበላሽም። ይኸውልህ ደግሞ ከዚህ በኋላ እንዳትረሳ፣ የሰርግ ወረቀት ስለተበተነ እኔ ሰናይ ሳልሆን ከዚህ በኋላ ስሜ ለምለም ነው ማለት ነው።
ምን? በዛች ሴጣንና ከሀጂ ስም አንቺን ልጠራሽ? ሰኒ አላደርገውም። ለእኔ አንቺ አሁንም ሰኒ ነሽ።
ጥሩ፣ እንደዛ ከሆነ በቃ ይኸውልህ ሰርጉ እስኪጠናቀቅ ደግሞ ልክ እንደ ባልና ሚስት መሆን ያለብን ታውቂ የለ የዚህ ሰውን ነገር።
አዎ በደንብ።
ጥሩ፣ እንደዛ ከሆነ በቃ እኔ ልግባ።
ኧረ አንቺ የምር ግን ሚስት እኮ ነው የምትመስይው።
እሺ በቃ እኔ የምልህ ለምን ዛሬ እኛ ቤት አታድርም?
ኦ ዛሬ አብሬሽ ባሳልፍ ደስ ይለኝ ነበር። ነገር ግን እቤት ስለ ሰርጋችን አንዳንድ ነገሮች ማስተካከል ስላለብኝ መሄድ አለብኝ።
ማለት ከኔ ጋር ጊዜ ማሳለፍ አትፈልግም እንዴ?
No no፣ እንደዛ ማለት አይደለም። ታውቂያለሽ አይደል አንቺ ምን ያህል ክብር እንዳለኝ።
ጥሩ እሺ በቃ እንደዛ ከሆነ ነገ ከቻልክ pick አድርገኝ፣ ቬሎ ቤት ማስተካከለው ነገሮች አሉ።
ደስ ይለኛል። ስንት ሰዓት መጥቼ pick ላድርግሽ?
ከቻልክ ምሳ ሰዓት አካባቢ።
በቃ አታስቢ፣ በሰዓቱ ከች እላለሁ።
እሺ በቃ መልካም አዳር።
እሺ።
ለምንድን ነው ደጋግሜ ስደውልልህ የማታነሳው?
ለምንድን ነው የማነሳው?
አውቃለሁ በተፈጠረው ነገር በጣም አዝነህብኛል፣ ግን ደግሞ ትልልቅ ሰዎች ነን አይደል? ስለዚህ ተነጋግረን መግባባት አያቅተንም እኮ።
ምንድን ነው የምናወራው? ምን ቀረን?
አትቀልድ። ለሰርጉ ጉዳይ ምን አሰብክ? ማለት ምን እናድርግ?
ቀልደኛ ነሽ በጣም ባክሽ። ይልቅ አሁን ቀጠሮ አለብኝ ልሂድ።
ሰው መሆን እባክህ አትቀልድ። ቀን እየደረሰ በሄደ ቁጥር እኮ እኔ በጭንቀት ላብድ ነው።
እሺ ባክሽ፣ ምን ይሆን ያስጨነቀሽ?
ቤተሰብ፣ እናቴ፣ የተጠሩት ሰዎች። ቀኑ እኮ እየደረሰ ነው። እኔ በጣም እየተጨነኩኝ ነው።
እና እኔ ምን አገባኝ ታዲያ?
ሰው መሆን እባክህ እንደሱ አትበል። የሆነ ነገር አድርግ።
የእኔ ቤተሰብ የተከበረ ነው። እሺ፣ እንዳንቺ አይነት ውሸታምና ቀጣፊ እኔ ቤተሰብ ውስጥ አይቀላቀልም።
ፈጣሪም ይሄንን ስለሚያውቅ ነው በጊዜ እውነቱን አሳውቆኝ ቀጣፊነትሽን በእጄ ላይ የጣለሽ። ትሰሚኛለሽ? አሁን ይኸውልሽ ፈጣሪ የኔን እውነታ የኔን የልቤን አይቶ ቤተሰቤን የምታከብር የኔን ደግሞ ውርደትን የምትመልስ ሴት በእጄ ሰጥቶኝ ለቤተሰቤ አስተዋውቄ በቅርቡ ከእሷ ጋር ድል ባለ ሰርግ ልሞሸር ነው። ትሰሚኛለሽ? አንቺማ አዋረድሽኝ፣ እግዚአብሔርም የእጅሽን ሰጠሽ። እንዳዋረድሽኝ ተዋረጂ። ጨርሻለሁ። በቃ ከኔ ጋር ምንም ነገር የለሽም።
ሰላም ዋልሽ ልጄ? እንዴ ምን ሆነሽ ነው ልጄ?
ለምለም እማ ተይኝ፣ በእናትሽ ተይኝ በቃ።
እባክሽን ልጄ ክፈችልኝ። ኧረ እባክሽን ክፈችልኝ፣ እባክሽን ክፈችና አናግሪኝ።
እማ ተይኝ፣ እኔ የማልጠቅም ሰው ነኝ። አዋረድኩሽ።
እባክሽ ልጄ አታስጨንቂኝ፣ ክፈችልኝ፣ ክፈችና አናግሪኝ እስኪ። ምን ሆነሽብኝ ነው? ምን ሆነሽ ነው? ምንድን ነው የሆንሽው? እስኪ ንገሪኝ። ለምንድን ነው የምታስጨንቂኝ?
አዋረድኩሽ እማ ይቅር በይኝ።
እስቲ ቆይ ተረጋጊና አናግሪኝ። የምን ውርደት የምትል? እስቲ ቆይ እስኪ ቀስ በይ እስኪ። ምንድን ነው የምትይው?
እማ ድጋሚ አዋረድኩሽ።
ምንድን ነው? እስቲ አታስጨንቂኝ።
እናቴ ሰሞኑን ባለቀ ሰዓት ስለ ልጄ ሰምቶ ድጋሚ አጠገቡ እንዳልደርስ ነግሮኝ አብዶ አብዶ ጥሎኝ ሄደ።
እንዴ ሰርጉስ?
እማ ድጋሚ አዋረድኩሽ። ሰርጉ ተሰረዘ። እሱ ሌላ ሰው ሊያገባ ነው። ይቅር በይኝ እባክሽ እናቴ ይቅር በይኝ።
አንቺ ምን ታደርጊ ልጄ? አንቺ ምን አደረግሽ? እድሌ ነው ለኔ እድሌ ነው። እሺ ቆይ ለእነዚህ ያለ ዘመዶች ምንድን ነው የምላቸው?
እኔ እንጃ እናቴ፣ ምን እናድርግ? እንጥፋ እንዴ?
ወዴት እንጠፋለን?
እማ እኔ ተጨንቄያለሁ። የሆነ መላ ፈልጊ፣ አለበለዚያ እኔ ራሴን ነው የማጠፋው። ስትዋረጅ ቆሜ አላይም።
ምን አልሽ? ራሴን ነው የማጠፋው? ምን ነው ለምን ብለሽ ነው ራስሽን የምታጠፊው? እግዚአብሔር ይቅር ይበልሽ። እኔስ እናትሽ፣ ልጅሽስ፣ አያትሽስ አናሳዝንሽም? ቆይ የእኔ መስዋዕት መክፈል አያሳዝንሽም? እንዴት ራሴን አጠፋለሁ ትይኛለሽ?
እማሽ የሰውስ ነገር አስተምራ ዲቃላ መጣችባት መባልሽ ሳያንስሽ አሁን ደግሞ ይህ ሲፈጠር ድጋሚ እማዬ አንገትሽን ያስደፉሻል።
ልጄ ስለ ሰው አትጨነቂ። አንቺ ብቻ ተረጋጊልኝ እባክሽ። መፍትሄ እንፈልጋለን፣ መፍትሄ አይጠፋም። አንቺ ተረጋጊልኝ፣ ግድ የለሽ።
እማ ለእኔ ብለሽ ነው አይደል? እማዬ ልብሽን ሰብሬዋለሁ አይደል?
በይ አሁን ተረጋጊ፣ መፍትሄ እንፈልጋለን፣ ግድ የለሽም። ጓደኛሽ የት ነች አሁን?
እሷ በተፈጠረው ነገር ተናዳለች።
እኮ ላውራት፣ ጥሪልኝ እባክሽ ልጅ።
ስልክ አታነሳም።
እኔ ልጅ እኔ አመመሽ እንዴ?
ወይኔ ጉዴ! አይሆንም።
ምን ሆነሽ ነው?
ወይኔ የቅዱሳን ሌላ ልጅ
እንዴ? እርጉዝ ነሽ እንዴ?
ነው መሰለኝ እማዬ።
ምን አንድ ልጅ የተሰቃየሽብኝ ልጄ። እግዚአብሔር ምን አድርጌ ነው የኔ ዕድል የተረፈሽ?
ሰኒ እባክሽ አንድ ነገር አድርጊ፣ የሆነ መላ ፈልጊ እስኪ።
አሁን እኮ ረፍዷል ለምለም። በጣም ብዙ ሞክሬ ነበረ። የማይሆን ነገር ስለሆነ ሌላ ነገር ታስብ ይሻላል።
ቆይ እሺ፣ አሁን ምንድን ነው ማድረግ ያለብኝ?
እንዴ ምን ማድረግ ይቻላል? አንቺም ተስፋ መቁረጥ ነው ያለብሽ። ታውቂያለሽ፣ እንዳዋረደችኝ አዋርዳታለሁ። ከዚህ በኋላ አጠገቤ እንዳትደርስ እያለ ሲዝት ነበረ።
ወይኔ አምላኬ፣ ሰሞኑን ግን እንዴት እንደዚህ ያደርጋል? ለእናቴ ክብር ሲባል ሰርጉ ከሆነ በኋላ ቢሆን ይሻለኝ ነበር።
እየቀለድሽ ነው? ስሚ፣ እዛ የተከበረ ቤተሰብ ላይ ነው ድራማ የሚሰራው። ስሚ እንጂ ደግሞ የሚጠራው እኮ ትልልቅ ሰው ነው። እና እኔ እንዴት ብዬ ነው እዚህ ነገር ውስጥ የምገባው? ታውቂያለሽ፣ ሰው መሆን እኮ ለእኔም የቅርብ ወንድሜ ጓደኛዬ ነው።
ጨነቀኝ እኮ። እሺ ምን እናድርግ?
መቼም ታውቂያለሽ፣ በብስጭት ነው ጥሎሽ የሄደው። ስለዚህ እሱ ተስፋ ከቆረጠ አንቺን መቁረጥ ነው። ምንድነው እንደዚህ መልፈሰፍስሽ? እኔም ብዙ ሞክሬያለሁ ታውቂያለሽ፣ አልቻልኩም በቃ።
ሰኒዬ አርግዣለሁ እኮ። ቢያንስ ይሄን ሲሰማ እኮ ሊደሰት ይችላል።
አርግዣለሁ ማለት ምን ማለት ነው?
አዎ ዛሬ ነው ያወቅኩት። አሁን check አድርጌ ስመጣ ምናልባት ይሄ ነገር የተፈጠረው ለበጎ ይሆን እንዲህ ብዬ እያሰብኩ ነው።
በይ በይ በይ፣ ይሄን ቀልድሽን አቁሚ። ስሚ፣ ሰው መሆን እኮ ልጅ ካለ ፕሮግራም ምናምን ነገር አይፈልግም። በዛ ላይ ደግሞ ቤተሰቦቹ ቢሰሙ እንዲህ ነው የሚያንጠለጥሉት። ለአንቺም ቢሆን እናትሽ ላይ ሁለተኛ ልጅ ከምትደርቢባት ብታስወርጁ ነው የሚሻልሽ።
እንዴ የእሱን ሀሳብ ሳልሰማ።
ጭራሽ አሜሪካ የምትሄደው ለጥቅሟ ነው ምናምን ነገር እያለ ይሄን ቢሰማማ የእውነት በጣም ነው የሚያዝንብሽ። እኔ ጊዜው ሳይሄድ አስወርጅ ባይ ነኝ። ይኸውልሽ ለአንቺም ቢሆን ጥሩ አይደለም። ሰርጉ ተሰርዞ በዛ ላይ ደግሞ ሌላ ልጅ አረገዘች ሲባል ምንድን ነው የሚሰማቸው ቤተሰቦችሽ ራሱ? ጭራሽ እንዳታስቢው ይቅርብሽ።
አዎ ልክ ነሽ። ይህን ያክል ከጠላኝማ ልጄንም ባስወርደው ነው የሚሻለው።
አዎ ለምለምዬ ትክክል ነሽ። እውነት ይሄ ነው የሚሻለው። አንቺም ቢሆን ህይወት ይቀጥላል። እንደዚህ መሆን የለብሽም።
ወይኔ እናቴ፣ አሁንም ደግሞ ድጋሚ ልቧን ልሰብረው ነው።
በቃ አሁን እኔ ልሂድ እሺ? ትልቅ ቀጠሮ አለብኝ። በዛ ላይ አንቺም ብትሆኚ ለአንድ ሁለት ወር ገዳም ምናምን ብትሄጂ የተሻለ ነው። በዛውም የጥሞና ጊዜ ይሆንሻል።
ልክ ነሽ። እዚህ የከተማው ሰው፣ የሰው ምላስ፣ አይናቸው ሁሉም አያስቀምጡኝም። ብሄድ ይሻላል።
እስቲ።
አየከዋ?
አንደኛ።
ወደድከው?
Wow የምር።
በቃ አየክ፣ እኔ ለክብር እንደዚህ ነው የምቆመው። አይደለም ቤተሰቦች፣ ማንም ሰው በአንተ አንገቱን አይደፋም። ሌላ የምትፈልገው ነገር ካለ ከጎንህ ነኝ። ካልወደድከው ሌላ ማየት እንችላለን። እኔ ግን ይህን በጣም ወድጄዋለሁ።
ኧረ በጣም አሪፍ ነው።
ታውቃለህ፣ ያችን ለምለም እንዴት እንዳናደደችኝ።
ምን ነው? ምን አረገችሽ?
ከድሮ ባሏ ጋር ሆና አንቺ ለመሆኑ ስንት ቢከፍልሽ ነው እንደዚህ የውሸት ሚስት ለመሆን የተዘጋጀሽው ምናምን እያለች ብትሳልቅብኝስ?
እቺ ባለጌ እና ዝም አልሻት?
ይቺ ከነ እናቷ ባለጌ አስመሳዮች በጣም ገንዘብ ወዳድ ናቸው ታውቃለህ።
ይገርምሻል። እሷ ግን ስለ እናቷ የምታወራኝ በፍጹም የማይገናኝ ሌላ ነገር እኮ ነው።
አይ ሰው መሆን፣ አንተ እኮ ስለ እሷ ምንም ነገር አልገባህም። እሷ እኮ ለአሜሪካ ጉዞዋ ነው እያመቻቸች ያለችው።
የሰው ነገር ግን በጣም ይገርማል። Anyways ሰኒዬ፣ አንቺን ግን በጣም ነው የማመሰግነው። ለነገሩ ከጥሩ ቤተሰብ የተወለደ ነው የቤተሰብ ክብር የሚገባው። አባቴ ምን ያህል ያዝንብኝ እንደነበረ እኔ ነኝ የማውቀው።
ይገባኛል። ምንም ቢሆን ደግሞ እኮ አንተ ለእኔ የቅርብ ጓደኛዬ ነህ። እኔ ለአንተ ይህን ማድረጌ በጣም ቀላል ነገር ነው።
የምር ይህን ውለታሽን እንዴት ልከፍለው እንደምችል አላውቅም። ግን አንቺን የመሰለ ጓደኛ ያላት እሷ ግን ምን አይነት ውሸታም ሰው ናት?
ሁሌም እኮ እሷ ሲፈጥራት ውሸታም ነች። በጣም አስመሳይ መሰሪ ናት። ደግሞ ይልክ ምንም ነገር ብትደውል እንዳታነሳሽ። ይልክ እሷ የሌለውን ውሸት ነው መሳስላ የምታስመስለው።
ማ እኔ ሰው መሆን ነኝ የእሷን ስልክ ማነሳው? አልሞትም እንዴ?
እሺ በቃ ወደሃል አይደለ? በቃ ከፍለን እንሂድ።
ደስ ይለኛል። Wow! ግን ባታወልቂ ደስ ይለኝ ነበር። የምር እቺ ልጅ ባትኖር ኖሮ እኮ የቤተሰቤ ክብር ዝቅ ብሎ ነበር። ለአባቴስ ምን ይሁን ብዬ ነበር የምነግረው። የእውነት ከጉድ ነው ያወጣች። በጣም ትልቅ favor ነው የሰራችልኝ። እንዲህ ያ ሁሉ ሰው ተጠርቶ ልጄ ያገባል ብሎ አባቴ ለዘመናት ሲጓጓውና ሲመኘው የነበረ ክብሩን ገላገለች። ያቺማ ጉድ አድርጋኝ ነበር።
ምን ሆንሽ ደግሞ?
እማ ሰናይት ከሰሞን ጋር ቬሎ ቤት ሄዳ ቬሎ ለክታ ከፍለው ሄዱ።
ማለት
ምን አውቄ እናቴ፣ ሌላ ሴት ሊያገባ እንደሆነ ነበር የነገረችኝ።
አጣሪ መጀመሪያ።
ለምንድን ነው የምትደውይው? የጨረስን መስሎኝ።
ከሰናይት ጋር ምን ልታደርግ ነው ቬሎ ቤት ሄድከው?
ምንስ ባደርግ ምን አገባሽ? ደግሞ ልትቆጣጠሪኝ ፈለግሽ እንዴ?
ሰሞን የምጠይቅህን ጥያቄ መልስልኝ። እኔ እኮ ለራስህ አስቤ ነው።
አንቺ ያፈረሽውን ፍቅር፣ አንቺ የናድሽውን የቤተሰብ ክብር የሚክስ ሰው ስላገኘው ለራስሽ አስቢ።
ምን ማለት ነው?
ሰናይት ጓደኛሽን ሊያገባ መሆኑ ነው?
አልገባኝም እናቴ። ጓደኛ እንደሆኑ ነበር የማውቀው። ማለት እኔንም እኮ እሷ ነች ያስተዋወቀችኝ። ሳላውቅ ግንኙነት ነበራቸው ማለት ነው።
አይዞሽ ልጄ፣ ምንም ይኑር፣ አሁን ግን ተረጋጊ።
እናቴ እንደ ራሴ የማምናት ጓደኛ ሰው መሆን እሱም ዋሽቶኛል ማለት ነው።
በቃ ይበቃል። የእሱን የእውነቱን እግዚአብሔር ያወጣዋል። ግን እስቲ ቅድም ያልሽበት እንዴት ሆነ? ምን ላይ ደረስሽ?
እማ አርግዣለሁ።
ምን? እርግጠኛ ነሽ?
አዎ እናቴ፣ ግን ነገ አስወርደዋለሁ። ቅዱስ እንዳሰቃየሽ ሌላ ልጅ ልጨምርብሽ አልፈልግም። ሁለት ጊዜም አልገልሽም።
ይሄ የፈጣሪ ስራ ነው። ተይ ልጅ፣ እንደሱ እንዳታደርጊ።
እናቴ ይሄን በፍጹም ይሻልሽም። ሌላ ሁለት ሞት አይ
ችግር የለውም፣ አብረን እንወጣዋለን።
እናቴ አንቺ ግን ቆይ ምን አይነት እናት ነሽ?
መቼም እናት ነሽ። በእናትሽ ላይ ሆነሽ ልጅሽን ስለምታሳድጊ ገና አልገባሽም። ልጅ ስለሆንሽ ልጅ።
እናቴ አንቺ ይለያል። ስንቱ እናት ነው ልጁን የሚያዋርደው?
አትሰበሪ። እኔ ያለው አይደል? እኔ እያለሁ ነው፣ እኔ ያለው እኮ እኔ እናትሽ እያለሁ ደግሞ እንደዚህ መሰባበር ምንድን ነው? ገና እኮ ነሽ። የልጆች እናት ብትሆኝም እሺ፣ እግዚአብሔር ምክንያት አለው ይሄን ፍሬሽን የሰጠበት። ነገ ታሪክ ይቀየራል። አይዞሽ። የኔ ልጅ እባክህ ፈልጌ ነበር ለአንድ ጉዳይ። የለምለም እናት ነኝ። ቤት ብትመጣ ዛሬ ፈልጌ ነበር ላናግርህ። በቃ ቤት ነኝ፣ እጠብቃለሁ። እባክህ። እንዴት ነው ሰሞኑን?
ሰላም ነው ማዘር፣ እንዴት ነው እርሶ?
እግዚአብሔር ይመስገን። አክብረህ ስለመጣህ በልጄ ስም ዝቅ ብዬ አመሰግናለሁ።
አረ ማዘር አይገባም እንዴ፣ ምን ችግር አለው?
እግዚአብሔር ያክብርልኝ ልጄ። እኔ እንኳን የማውቅህ በዝና ነው።
ያው ማዘር እኔም እኮ አውቆታለሁ በስም፣ እመጣለሁ እያልኩ ሁል ጊዜ ስላልተመቸኝ ነው።
ሰሞንዬ፣ እኔ እንኳን ዛሬ የጠራሁህ በመጀመሪያ ዝቅ ብዬ ይቅርታ ልጠይቅህ፣ ደግሞም 5 ደቂቃ ካለ ከሰዓት ላይ እሱን ሰጥተኸኝ የሆነ ነገር ልነግርህ።
አረ ምን ችግር አለው ማዘር? ይንገሩኝ አለኝ።
የኔ ልጅ፣ እኔ የልጄ ሰርግ ቀረ አልቀረ፣ ክብሬ ተነካ አልተነካ፣ ዝቅ አልኩ ጎንበስ አልኩ ችግር የለውም። ነገር ግን አንድ ልክ ያልሆነ ነገር አለ። እሱን ልነግርህ ነው።
ምንድን ነው እሱ? ንገሩኛ።
ለምለም ልጅ እንዳላት ለአንተ ለመንገር ብዙ ጊዜ አስባ አቅዳ አንተን ከኔ ጋር አምጥታ ከእናቷ ጋር ደስ ብሏት ልጇን በአካልም ልታስተዋውቅህ የወደፊት የአብራከ ክፋይ ባይሆንም አባቱ እንደሆነህ እንደምታሳድገው ይሄው አደራ ልጅህ ነው ብላ ልታስተዋውቅህ ብዙ አስበን ነበረ። ነገር ግን ይቺው ሰናይት የተባለች ጓደኛዋ ተይ ይደርሳል፣ ገና ነው፣ ቀስ በይ እያለች እሷ ነች ነገሩን ሁሉ ያራዘመችባት። ልጅን በጣም አውቃታለሁ። ለገንዘብና ለጥቅም ብላ ሰውን ቀርባ አታውቅም። ጥንቅቅ አድርጌ ልጅን አውቃታለሁ ሳሳድጋት። አሁን ራሷ አንተን በማጣቷ ራሷን ልታጠፋ ስትል እግዚአብሔር ነው ያተረፈኝ። ደግሞ ትልቅ ጉዳይ ልጄ አንተ ልጅ ጸንሳለች። አንተ በወሰንከው ከባድ ውሳኔ ጽንሱን ልታስወርድ ነበር። ይህንን ደግሞ ልጄ ከባድ ውሳኔ ውስጥ እንድትወድቅ አልፈልግም። ለዛ ነው ሰው መሆኔ ተረዳኝ። ይህን ለማሳወቅ ነው እዚህ ድረስ የጠራው። ምናልባት ስትወልድ ታውቀዋለህ። እናት ነኝና ተሰማኝ። ልጄ ማጣት አልፈልግም። ልጄ በጣም ተጎድታለች፣ አይገባትም። በብዙ ነገር ተፈትናለች ልጄ።
እንዴ ማዘር፣ እውነቶትን ነው? የምር ለምለም ከኔ አርግዛለች እያሉኝ ነው? የምሮትን ነው ማዘር?
ለምን ዋሻለሁ ልጄ? ለምን ዋሻለሁ?
ወይኔ አምላኬ፣ አባቴ ምን ያህል ነው ይሄን ሲሰማ የሚደሰተው? ማዘር፣ እኔ እኮ ለምለምን በጣም ነው የምወዳት። ከራሴ በላይ እኮ ነው የምወዳት። በጣም እኮ ነው የማፈቅራት። በሰው ወሬ ተመርቼ እንደዚህ ስላደረኩ በጣም ይቅርታ አድርጉልኝ። እርሶ አሁን ለምለም የት ነው ያለችው?
አሁን አንተ ተረጋጋ።
እውነት ይቅርታ ታደርግልኛለች?
ዝም በል፣ እኔ በመካከል አለሁ።
ወይኔ ለምለም።
ይቅርታ አደረግልኝ።
እናቴ፣ እኔ ነኝ እኮ ይቅርታ ማድረግ መጠየቅ ያለብኝ። ይቅር በይኝ፣ በድዬሻለሁ። የሰው ወሬ ሰምቼ አዋርጄሻለሁ። ስሜትሽን ጎድቼዋለሁ። ይቅርታ አድርጊልኝ።
ዋናው ይቅር ማለት ነው። እውነቱን አውቀህ ወደ እኔ ስለተመለስክ ደስ ብሎኛል።
የምር ይቅር አልሽኝ ለምለምዬ?
ለምን ይቅር አይደለም? ያንተ ጥፋት አይደለም እኮ፣ በገዛ ጓደኛዬ ምክንያት ከሆነ ሁሉም ነገር የተፈጠረው።
ጓደኛሽን ግን አንገቷን አንቄ ደፋታለሁ። እሺ፣ እሷማ ህይወቴን እንደበጠበጠች አትቀራትም። እገላታለሁ። ለምለም እመኝኝ፣ እገላታለሁ።
ተረጋጋ። እንደዚህ መሆን አያስፈልግም።
ምንም መረጋጋት አያስፈልግም። ልጄንም አንቺንም አሳጥታኝ ነበር። እገላታለሁ። ምንም ነገር እንዳትይኝ፣ እገላታለሁ።
እኮ። እሺ ተረጋጋ። ልክ ነህ እኮ፣ ልትጎዳ ሞክራለች። አንተንም እኔንም ነው ደግሞ። ግን እንደዚህ ስሜታዊ መሆን ሳይሆን የሚያዋጣው ለእሷ ተገቢውን ምላሽ የምንሰጥበት የራሳችን የሆነ ነገር ይኖረናል። እኔ ጋር ጥሩ ሀሳብ አለ።
ከዚህ የተሻለ?
አዎ።
እሺ፣ ምን?
ምንድን ነው እዚህ ጋ የቆምከው?
ቆየሽብኝ እኮ።
እኔ እኮ ይሄን አይደለም የመረጥኩት እኔ።
ይኸውልሽ፣ ይሄ ነው ቆንጆ፣ የሚያምርብሽ ይሄ ነው።
በጭራሽ።
እኔ ይህንን ጭራሽ አልወደድኩትም። እኔ የመረጥኩት እኮ ያኛውን ነው።
እኮ እኔ መረጥኩልሻ ይሄንን ሰኒ።
ውይ በጭራሽ ነው ያልወደድኩትም ይሄንን። እኔ ይሄንን በጣም ነው የምጠላው።
ይሄ ነው የሚያምርብሽ፣ እመኝኝ። እሺ በይኝ። ለምን እሺ አትይኝም?
እኔን ስማኝ፣ ይሄ እንዴት እንደሚያምር!
ወይኔ እመኝኝ ሰኒዬ፣ እሺ በይኝ።
እስኪ ይኸው፣ ይሄ እኮ በጣም ነው የሚያምረው።
አረቺ ለምለም የምትባል ጓደኛሽ እየጨቀጨቀችኝ ነው እየደወለች። ምን ሆና ነው?
እንዳታነሳላት። ይቺ መሰሪ የማይሆን ነገር ልትቀባጥር ነው።
ይኸውልሽ ለምን እሺ ብለሽኝ ይሄን ወይኔ በእግዚአብሔር ይኸውልሽ፣ ምንድን ነው አንዴ የማውራህ ነገር አለ፣ ለምን ጆሮ አትሰጠኝም ምናምን እያለች ነው። ላውራት እንዴ?
No፣ እኔ አወራታለሁ። አንቺ አይፈልግሽም እኮ በቃ አስደውይበት።
የኔ ፍቅር።
ኧረ ስለ እርግዝናው ልትቀባጥሪ ነው? ለምለም በቃ ተይን።
ምን ተይን ማለት ደግሞ ምን ማለት ነው? አልገባኝም።
አንቺ ያበላሸሽውን ትዳር እኔ ላስተካክለው ነው። ስሚ፣ አሁን ፍቅር ምናምን የሚለው ታሪክ ተቀይሯል። እሺ?
ሰናይት፣ ሰናይት፣ ቆይ ለምን እንደዚህ ታደርጊያለሽ?
አንድ ነገር ልንገርሽ፣ እውነታውን እወቂው። እኔ የምልሽ አንቺ ሁለት ስታገቢ እኔ አንድ እንኳን ሳላገባ ቁጭ ብዬ የማይሽ ነው የሚመስልሽ? ኧረ ከአሜሪካ ከምቀርማ ብሞት ነው የሚሻለኝ። ስሚ፣ ሰሞን ከዚህ በኋላ ያንቺ ሳይሆን የኔ በግ ነው። እሺ በቃ ተስፋሽን ቁረጪ።
እባክሽ እባክሽ ሰናይት እንደዚህ አታድርጊ።
ከአሜሪካ ከምቀርማ ሞት ነው የሚሻለኝ። ይልቁኑ ነገ የመስክ ፎቶ ስላለን ከእሱ ጋር ፕሮግራም ላሳልፍበት።
አንቺ ግን ምን አይነት ሴት ነሽ? አሜሪካ ለመሄድ ብለሽ እንደዚህ አይነት ድራማ መስራት እኮ አልነበረብሽም።
ከዚህ በኋላ በዚህ ስልክ እንዳትደውይ። ይልቁን እናቴ ጸበል ገብተሽ ለአንቺ ለእሱ ምናምን ራስሽን አዘጋጅ። ወደ ልቦናሽ ተመለሽ።
ምን ነው ደነገጥሽ? ትሰሚኛለሽ? እዚህ ድረስ የመጣሁትና እንደዚህ ያደረጉት ከስህተትሽ እንድትማሪ ስለምፈልግ ነው። እሺ አሁን ቶሎ በይ፣ ይሄን ቬሎ አስቀምጭና ቀጥ ብለሽ ውጪ። ሁለተኛ ህይወቴ ውስጥ ላይሽ አልፈልግም። ቶሎ በይ። አልሰማሽኝም?
የሌባ አይነ ደረቅ አሉ። ደግሞ ስታለቅስ አታፍርም እንዴ?
አትገርምህም ግን? ታውቃለህ፣ እኔ ግን ሁሉ ነገር ህልም እየመሰለኝ ነው።
እኔስ ብትይ በአንድ ጊዜ እኮ ሁለት ነገሬን አሳጥታኝ ነበር፣ ልጄንና ሚስቴ።
እግዚአብሔር ይመስገን ሁሉንም በጊዜ አወቅን።
እናትሽ ግን እውነት እድሜያቸውን ያርዝምልኝ።